በዛሬ ቪዲዮቻችን እኚህን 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 አካተናቸዋል።
ፀጉሬን ከታጠብኩት it's been 6 months ምናምን፣ 6 ወር ሆኖታል እና
የአዲስ አበባ ከተማ አስተዳደር ከህብረተሰቡ ጋር አንድ ላይ ሆኖ እንደው አንቺን ማጠብ አይደለም ባናትሽ እንዳርጋው በዳሶ ኦሞ ላይ ተክሎሽ ለተወሰነ ቀን ቢረሳሽ ይሻላል። እንደው ማን ነው ቹ ሂዱ እሰይ እንኳን የሚላችሁ? ማይፈልጉት ክምር ደረት ላይ ከፋፋ እንደዚህ ንጠውት ተገንጥሎ ይጥፋ። መዋደዳችሁ ጥሩ ነው፣ ከጸብ ይሻላል። ነገር ግን የእናንተ እንትን ሆነ። 10 ጊዜ ለካ አንድ ጊዜ ቁረጥ፣ ለሳቅ ለጨዋታ የተሙን ቤት ምረጥ የተባለለት ይህ ውዱ ወንድማችሁ ተመልሶላችኋል ማለት ነው። ማፊ ሚሽኩላን ሰበቅታም ውስጠኒ አቢቢ ዛሬ ደግሞ ያስቀባጠረኝ ጀምር። እንደተለመደው ዛሬ እንግዲህ ልጮህባችሁ ወይ ልል አይደለም የመጣሁት። መዝናናቱ መጫወቱና መሳቁ እንዳለ ኖሮ ዴቫ Luxury Property ይህን ቪዲዮ የክብር ስፖንሰር አድርጎ ሳቁ፣ ተጫወቱ፣ ተደሰቱ እንዲሁም ቁም ነገር ጨብጡ ብሎ የክብር ስፖንሰር ሆኖናል። እሱ ብቻ አይደለም፣ ለውድ ተከታዮች ሽልማት አለኝ፣ እባክህ ሸልምልኝ፣ ይዝናኑ፣ ይሳቁ፣ ይሸለሙ ብሎኛል። እንግዲህ ወደ እናንተው pass አደርጋለሁ ማለት ነው። ሽልማቱን ለመሸለም ቀድማችሁ የዴቫ Luxury Property ን የቲክቶክ account follow አድርጉ። Description ላይ account ኣቸውን ጽፈንላችኋል። ገብታችሁ follow በማድረግ እንዲሁም bio ላይ ያስቀመጡትን እያንዳንዷን ፊደል አንድ ፍሬ ሳትጎል አምጥታችሁ እዚህ ላይ ቁጭ ላደረገልኝ አንድ እድለኛ ሽልማት አለኝ። Random እንመርጥና ማለት ነው እንሸልማለን። በየቀኑ ሁሌም ሽልማት አለን። Account ኡን ግን follow በማድረግ ነው። ምክንያቱም አዳዲስ challenge ኦችን ስለምናመጣ ከዚህ ቀደም ከ200 ሺህ ብር በላይ በሸራተን ሆቴል የሸለመ እንደሆነ ይታወቃል። ዴቫ Luxury Property በዱባይ ቤት መግዛትና መሸጥ እንዲሁም መከራየት ማከራየት ለምትፈልጉ ከትናንሽ አፓርታማ እስከ ትላልቅ ቪላ ቤቶች ማከራየትም መሸጥም መግዛትም ለምትፈልጉ ሰዎች ዴቫ Luxury Property ያለላችሁ። እንግዲህ የስፖንሰራችንን ማስታወቂያ አይተን እንመለሳለን ማለት ነው። ዳይ።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለው ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ስላከፋፈሉ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ ዲቫ Luxury Properties ብለው ያገኙናል።
በዛሬ ቪዲዮቻችን እኚህን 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 አካተናቸዋል። 10 ጊዜ ለካ አንድ ጊዜ ቁረጥ፣ ለሳቅ ለጨዋታ የተሙን ቤት ምረጥ የተባለለት ይህ ውዱ ወንድማችሁ ተመልሶላችኋል ማለት ነው። ማፊ ሚሽኩላን ሰበቅታም ውስጠኒ አቢቢ ዛሬ ደግሞ ያስቀባጠረኝ ጀምር። ሰላም ሰላም YouTube ቤተሰቦቻችን እንደምን አላችሁልን? አለን ተኳኩለን። እኛም ከቪዲዮቻችን ጎን ለጎን አለን። በአዳዲስ ቪዲዮዎች ከች ብለናል። እንግዲህ ሳምንቱ እንዴት አለፈ? እኛ ጋር አሸወይና መልካም ነበረ። የቤቱ ሕግ አልተቀየረም፣ ዶላር ጨምሯል ብለን አዲስ ጭማሪ አላደረግንም። እንደተለመደው የቤቱ ሕግና ደንብ ቅድመ ክፍያ ነው። የ subscribe button ኗን ነሃ አድርጋችሁ ከርበት ብላችሁ የደውል ምልክቷን ለአብሮነት ነሃ አድርጋችሁ እንደገና ዘወር ዘወር ብላችሁ ማናየ ሳትሉ like ኳን ነሃ ስታደርጉ ልቤ በደስታ ዋይ ብላ ትመለሳለች ማለት ነው። ነሃ መደረጉ እንዳይረሳ፣ ምክንያቱም ቅድመ ክፍያዬ ነው። በዛሬ ቪዲዮቻችን እትዬ መናሹ ኑ ጉዶታን ይዩት። ለዚህ ነው በህይወት ያቆየኸኝ ጌታዬ የሚያስብሉ ቪዲዮችን ይዘን መጥተናል። ለቤቱ አዲስ ከሆናችሁ ተሙ ንጉሴ ነኝ። ከ33,000 በላይ ቤተሰብ ምንም ደረሰኝና ታክሲ ያልተጭበረበረበት 33,000 ቤተሰብ አፍርተናል ማለት ነው። ለራሳችን ታጨበጭባለ። አሾይና የሚያስብሉ ጉድ የሚያስብሉ አዳዲስ ቪዲዮ ይዘን መተናል። በዛሬ ቪዲዮቻችን ዘና ፈታ እንደምትሉ ተስፋ አደርጋለሁ። አብራችሁን ቆዩ ማለት ነው። እወዳችኋለሁ። በጣም ነው የሚመቸኝ ይህ ዘፈን።
Akkan akkan si godhe ብሏል። ምንቅ ምንቅ ልምጥ ልምጭ ጀደ እንዴ! ጥሩ እኮ ጀምረሽው ነበረ። ሄደሽ ሄደሽ ምን አደረግሽው? ተጉለት፣ ምንጃር እና ሰቆጣና አላማጣ እንዳለቀለቀልሽ እንዴ! ምን ነው? ምን እየቃማችሁ ነው? ታለ ጥሩ ሄደሽ ሄደሽ ይሄ እንደማውቀው እኔ ጥሩ የጉጂ ባህል አደናነስ ነው። መጀመሪያ ላይ አገባባ በጣም አሾይናና መልካም ነበረ። ከዛስ ቀላቀለች። ወደ ምን ገባች? ኮላሮስታ ቴስተሞኒ። እንደው ማን ነው ቹ ሂዱ እሰይ እንኳን የሚላችሁ? ምንድን ነው ደግሞ አፍንጫሽ ላይ ያደረግሽው? ውሃ ልክ መሆኑ ነው? ዞር እንዳትይ ነው። እኔ የማውቀው እንግዲህ አፍንጫ የሚበሳ ፊጋ በሬ ነው። ለነገሩ መጀመሪያ ስትጀምሪ አገባብሽ አላማረኝም ነበረ። አዎ ፊጋ በሬ መስለሽኝ ነበረ። እምቧ ማለት ነው የቀረሽ። ቡሬ ቀናችን አይደለም እኔና አንቺ ዛሬ። ምንድን ነው እዚህ ፊጋ በሬ እንዲህ ተበስተሽ እንዲሁ ፓስታ ማጥለያ መስለሽ ምን ሆነሽ ነው እናቱ? ነው ቁምጣውን ከጉንዳን ጋር ሽጠውልሽ ነው? እሙጥጥሽዬን እያደረገልሽ ነው ከውስጥ ትደንሹ የለ እንዴ? አጃኤብ ነው ያሰኘሽ ስለ እውነት። ነገር ግን ግም ነው፣ ባህልን መመረዝ ነው። አዎ። ማይፈልጉት ክምር ደረት ላይ ከፋፋ እንደዚህ ንጠውት ተገንጥሎ ይጥፋ ይጥፋ አለ ገጣሚው። እኔ የምለው ጡት ማስያዣ ማድረግ በሽታ ነው ተብላችኋል እንዴ? ምንድን ነው እንደዚህ? አንድ ነገር ልንገራችሁ፣ ሁላችሁንም ማለቴ ሳይሆን እንደዚህ ሽር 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 ምር የምታደርጉ ሴቶችን ለሕፃን ልጅ ከእህልነት ያለፈ ወይም ደግሞ ለሴት ልጅ የተወሰነ ኢምንት የሆነ ውበት ከመስጠት ውጪ ሌላ አይነት ጥቅም የለውም። እውነቴ ነው የምነግራችሁ። To be honest, I swear to God። አድርጉ፣ ጡት ማስያዣ አድርጉ። እንደዚህ እንደ ቴዘር ጥምጣም ኳስ እንደ መሬት ላይ እንደዚህ አድርገሽው በተረከዝሽ ልትጫወቺበት ነው። Almost 10 ሚሊሜትር እኮ ለእምብርትሽ እታለም። ኧረ እባክሽ ዳንሱ ምርጥ ሆኖ ሳለ ዛሬ ደግሞ በዳንስ ነው የተነሳችሁብን። ጥሩ ሆኖ ሳለ ነገር ግን እኒህ ሽክምና ክምርሽን ወደ ላይ ሮፍናን አልናገረሽም? እጃችሁን ወደ ላይ ከስር ባላ ነገር ደገፍ ብታደርጊ ጥሩ ነው። አለበለዚያ ይኸውልሽ በለጡ አምባሻ አንጪ ወተቱ እዚያ አለ ይልሻል መጥቶ አንዱ። Adjust fix next mix እንዳያደርግሽ ተናግሬያለሁ እኔ በኩሌን። ሹር ጢን ቂን ማለት ምን ይጠቅማል? ጡት ማስያዣ አንድ ይበቃል፣ ደገፍ አድርጎ ይይዛል። እታለሜ የኔ ታናሹ ምክር ትሰሚያለሽ ብዬ አስባለሁ። እወድሻለሁ። ሰብስቢያት። እኔ እኮ ጥበብ በመጥሪያ በፌዴራል እንዲሁም በጎረቤት ልጆች ነው አንኳኩታ ቤት ድረስ። እኔ ደግሞ ትግሌ አልፈልግም ተይኝ ስል ና የታባክ ነው የምትሄደው ብዬ። ሰሞኑን single ጠብቁ። ድራፍቱን እንዳይመስላችሁ ዘፈኑን ጠብቁ።
ፀጉሬን ከታጠብኩት it's been 6 months ምናምን፣ 6 ወር ሆኖታል እና እዚህ ጋር የተወሰኑ ቆሻሾች ስላየሁኝ አሁን ልታጠበው ነው።
ጆሮዬ ነው?
ሻምፖና conditioner ብታየው ከገዛሁት ቆየሁ ስንት ጊዜው፣ ግን ያው እኔ ቶሎ ቶሎ ስለማልታጠብ አያልቅብኝም። እናንተም ከፈለጋችሁት ቦሌ ሰላም ሶስተኛ ፎቅ 316 ቁጥር ታገኙታላችሁ።
ጆሮዬ ነው?
Organic ስለሆነ በጣም አሪፍ ነው ለፀጉር እና ታጥቤ ልምጣና ፀጉሬ ምን እንደሚመስል አሳያችኋለሁ ማለት ነው።
ከተግማሙ አይቀር እንደዚህ ነው። አያችሁ፣ አሳቄን ገንፎ ከምሳዬ ተርፎ አለች እናቴ። የሰሞኑ ጉንፋን በአንቺ የተነሳ ነዋ እንደዚህ ስቦሾ ነው። እኔ እኮ አደባባይ ዞር ስል ጢናፉ በጥፊ ድርግም የሚያደርገኝ እናቴ። አሁን የታጥበሽው ነው በመሮ እንደዚህ ቃ ቃ ቃ አርገሽ ካላፈረሽው በስተቀር በሻምፖና conditioner ተይ እንጂ። የ6 ወር ቆሻሻ እኔ ሳምንት ባልታጠብ እኮ ነው እ ሳምንት ባልታጠብ ውስጥ እንዲህ ሳሸው ገላዬን ሳሸው ውስጥ የረሳሁትን ፓካውት የማገኘው። አንቺ 6 ወር 6 ወር ምን ስፖንሰር አለሽ እንዴ? መግማማት ምን ሁነሻል እንዴ? እንዴ! እንዴ! የአዲስ አበባ ከተማ አስተዳደር ከህብረተሰቡ ጋር አንድ ላይ ሆኖ እንደው አንቺን ማጠብ አይደለም ባናትሽ እንዳርጋው በዳሶ ኦሞ ላይ ተክሎሽ ለተወሰነ ቀን ቢረሳሽ ይሻላል። ትንሽ እንኳን ለቀቅ ለቀቅ ካለ ሴቶቹም እንድታስተምሪያቸው ነው። ግሙ አንቺ ቆይ ለእናትሽ እሺ እናገርልሽ እዛ ብሽሽትሽ ስር ነው ምሽልክ የምናደርግሽ። ተበላሽተሻል። ግም ለግም መልሰ አብረ አንድ ላይ ያዝግማሉ። እኔ የምፈራው walk እያደረግሽ የቆሻሻ መኪና ጭኖሽ እንዳይሄድ ነው። ሻሻ አውጡ፣ ቆሻሻ አውጡ የሚለው ነግሬሻለሁ። ደግሞ እንደዚህ 6 ወር አልታጠብኩም ይቻላል እንዴ? እኔ እውነቱን ስነግራችሁ በየቀኑ ካልታጠብኩ እንደው አይምሮዬ cerebrum ኤ ራሱ የዛገና ልጋግ የያዘ ነው የሚመስለኝ። ስለ እውነት to be honest አሁን እኔ perfect የሆንኩት በዚህ ምክንያት ነው። Day to day you have to be washed your hair after that ከዛ በኋላ ውጤቱን the result will be disqualified in this። ተዋትለኝም እንዴ አንተ? የኔ እንግሊዘኛ እኮ ቦንዳ በሉት እኮ ማንም አይፈታውም ካለኔ በስተቀር። አዎ አሁን እኔ አንቺን ይጨርሳ ቆሻሻ ግም ጥንብ ብልሽ ትቀየምኛለሽ? አታረጊውማ አታረጊውም። አቅሻለሁ እናቴ የዋነሽ አታረጊውም። አምነሽ ቅርናቱን የተቀበልሽ ውብ እንስት የሆንሽ እህታችን በዚህ ሻምፖና conditioner አይደለም እሱ የቅንድብሽ አይለቅም አይደለም የፀጉርሽ። መቼስ እህቶቻችን ፀጉር ቤት ሄደሽ እጠቡልኝ እንደማትይ ተስፋ አደርጋለሁ። አንድ ሁነኛ የሆነ ግንበኛ ጋር ሄደሽ እስቲ ፈንቀል ፈንቀል አድርግልኝ ወይም ላቢያጆ ሂጂና እንደው በሁለት ሲኖትራክ ዋጋ እጠብልኝ እንደው ቦርሸው ብትይ ይሻላል እንጂ ይሄንንማ እናቴ የ80 ሰው አፍንጫ ልሳንም ደፍነሽ በኋላ ጉድ ከምታስቢን ይቅርብሽ። አዎ ይቅርብሽ። ታጠቢ ታጠቢ፣ ጥሩ ነው። አሁን ውሃ ማንንም አልገደለም። እውነት ለገዳዲ የኛ፣ ጫሞ ሐይቅ የኛ፣ ሐዋሳ ሐይቅ፣ ፍቅር ሐይቅ የኛ። ሂጂ እስቲ አባይ አባይ የኛ ውሃ እንደሆነ ታድለናል። እኔ ምኑን እንደምትፈሩት እኔ እንጃ። አነጋገርሽ እኮ ከዛ ከቅማያትሽ ጀምሮ ውሃ ዘርሽን የፈጀ ነው የምትመስዪው። ፍርሃትሽ። አታጠቢ፣ ሊደርድብሽ ነው። ታጠቢ፣ ይታጠብ፣ ጥሩ ነው። ይታጠብ በሉ። አዎ ይታጠብ፣ ይታጠንም ከተቻለ እጠኑት፣ ማጠቡን ትታችሁ። ምሽክና ቦምቦሊኖ ኧረ ወግ ወጉ ተይዟል። ኧረ ኧረ እኔ የምለው የፖፖ ቅርጽ ከቂጣችሁ ላይ ሳይለቅ እንደው ፊንጥርጥር ፊንጥርጥር ስንጥርጥር የሚልባችሁ ነገር ግራ ነው የሚገባኝ። እኔ ቤተሰብ የለም እንዴ ነው ወይስ ከአራስ ቤት ጀምሮ ነው የፍቅር ታሪካችሁ የሚጀምረው? ሰዎች እኔ እያረጀው ነው እያረጀው ነው ንገሩኝ እስቲ። ድንገት እኔ እሳሳታለሁ እኮ አንዳንድ ጊዜ፣ አንዳንድ ጊዜ እኮ እሳሳታለሁ፣ ያመልጠኛል እንዴ። ገና ሲረገዝ 9 ወር ሳይሞላው ነው እንዴ ልጅሽን ለልጄ ተባብሎ የሚጀመረው? ጭራሽ straw ባንዳ። ኧረ እባክሽ፣ ኧረ እባክሽ። እንደው ያቺ ዶክተር ትዝ አለችኝ። ከንፈር ለከንፈር ስትሳሳሙስ ምን ያህል ሺህ germ ነው የምታስተላልፉት ያላችሁት እውነት ነው እንዴ? You have to be washed first of all kissing before ፎሮፎር ነው ወይስ ፊልም ነው እንዴ? አንዳንዴ ህልምም ይመስለኛል። ደግሞ ቀንተ ነው እንዳትሉኝ። እኔ በዚህ ልክ ሚዲያ ላይ የሚወጡ ነገሮች እንትን ሲሉ ደስ ስለማይል ነው፣ አልወድም። አመቅ ደበቅ አድርጎ ነው ሁሉ ነገር ብስል ሲል ደስ የሚለው። ነፋስ የነካው ነገር ጥሩ አይደለም። ይኸውልኝ ይኸውልኝ በኋላ ደብቁኝ ደብቁኝ ያመጣል። ፍቅርም ቢሆን መዋደዳችሁ ጥሩ ነው፣ ከጸብ ይሻላል። ነገር ግን የእናንተ እንትን ሆነ፣ ሁሉም ተነስቶ እዚህ ሚዲያ ላይ ነው የሚያክተው። ተሳሳምን እዚሁ ላይ እዚሁ ላይ አረገዝኩኝ እዚሁ ላይ ተፋተውኝ። እኛ ኑሮን እንቻል እናንተ እንትን እዚህ የቤታችሁን እዛ ጓዳ ጎድጓዳ ችግራችሁን ያመጣችሁ እዚህ አታቀርሹብን። እዛው ቅርሻታችሁን ፍቅርም ከሆነ እዛው ደብቃችሁ እንትን በሉት ቅርሻታ። ውይ የአማዶ ተራራ ሰቆጣ ነው ሰቆጣ ነው።
አንዳንዴ ብሽ ይልብኝና አይ ይሄ ነገር Adobe ነው አደለም እልና መለስ ብዬ ደግሞ ኧረ AI ቴክኖሎጂ ነው እላለሁ። የኔን እኮ መቀመጫ ብታዩት እንደው አጥንት ካልቆረቆርህ በስተቀር ምን ያደርግልሃል? ለጠፍ ይደረግልህ። ምን ነው እኔ አሁን የሰውነት ነው እንዳልናገርም፣ ግን በዛና ተንዛዛ እጭ ሲበዛም ያስጠላላ እንዴ። ደቡ ቀሚስም ቢሆን እኮ ጣል ቢደረግ ጥሩ ነው። ስንት ጣውላ የበዛባት ሀገር ላይ እንዲህ በሞኖፖል የክፍለ ከተማ መቀመጫ በአንድ ለብቻ ለብቻ ኬኳ ምን ነው ነው ወይስ ቦርቦር ቦርቦር አስደርጌ ሶስት አክሱምና የዘበኛ ቤት ላስወጣልሽ? ጥሩ ግንበኛ ቃለሁ። ስለ እውነት I swear my God ን ስለ እውነት ነው የምነግርሽ። እንደውም ታሪካዊም ትሆኛለሽ። አዎ ምን ያክላል አንተ አይተዋል፣ አይታል አይታል እንዳሸመጥጥ አንተው ነው ጉድ የምታመጣብኝ። ይህን አክሎ እድሜ እኮ የሚባል ነገር አለ። አንዳንዴ እድሜም እኮ ያሳፍራል። እንደው እኔ እንትኑ ንብረቱ እንትን አነጋግሮኝ አይደለም፣ ግን እንደዚህ አይነት ነገር ላይ ጋድ ሲወጣ እንዴ almost ኪሎ ሜትሩ ያለ ነው ያስታውቃል። ዠለጥ ዠለጥ ባረግ 36 37 ጠብ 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 ሲሉ ነው የሚታየው። ቢሆንም ስንት የሚሳሳቱ ወንድሞቻችን ስላሉ አሁን በዚህ ጊዜ ከበድ ያለው appetite ከውጭ ምግብ ከቤት ሆኖብን ስለተቸገርን እባካችሁ እባካችሁ appetite ኣችሁን እዛው ደበቅ አድርጉልን። አዎ ይደበቅ ገሸሽ። እናንተ በዚህ እድሜያችሁ ተው ልጆች ይሄ አይደረግም ፉፉ ነው ካካ ነው በምትሉበት ዘመን እኛ ተው ማማ ይሄ አሙሙ ነው ይባላል ብለን መናገር አለብን የለብንም? በመነዳችን እንዴ የዶላር መጨመርና የኑሮ ውድነት ራሱ አመርቅኖን ተል ብለን ነው የምናድረው። ጭራሽ ጭራሽ እናንተ አውጥታችሁት ደከመኝ። እኔስ እውነት እኔ አልቻልኩም። መምከርም መንከርም ነው ያቃተኝ በዚህ ጊዜ። አሁንማ ተሸክሜ ጫንቃዬ ላይ አስቀምጬ ቪዲዮን እየሰራው ነው የሚመስለኝ። እውነት ጌታ ሆይ እኔን እንደዚህ ልጋግ አድርገህ ፈጥረኝ ብል ሲያንሰኝ ነው። አዎ ሲያንሰኝ ነው። ባለቅስ ባነባ እኔ አየው እኮ አየው የራሴን አየው። የዶሮ ታፋ አይደል የሚያክለው እቹት። አንዱማ ምን አለኝ፣ ምን ነው ወንድሜ፣ ምን ነው በዚህ መቀመጫማ ያይጣር ነው ጣል የምታደርገው ያይጣር ነው ካካ የምትለው ብሎኝ እርፍ። ማነሱን አይቶ እኮ ነው ብሏል እኮ። እንበላው ነበረ ከሚጥሚጣ ጋራ ብሏል። ሙሾ አውራጁ ሲሞሽር ሙሾ ሲያወርድ በስተርጅና ሙሽርና አሉት እየመናሹ ካፌ አልጠፋሉ እኮ እኚህ ሴትዮ ደግሞ የእርግማናቸውም አያስቀምጠኝ መቼስ። ሴት ልጅና የጥጥ ፍራሽ ቢያንስ በዓመት አራቴ መደብደብ አለባት። What? ኧረ ወየው፣ ኧረ ወየው፣ ኧረ ወየው! ጭራሽ ትደሰቻለሽ። አይ ቢያንስ አንቺ የተማርሽ ነሽ ብዬ አስባለሁ። ዝንጥ ብለሽ edit አድርገውብሽ ካልሆነ በስተቀር አንቺ እንዴ የጥጥ ፍራሽ እናንተ ይሄ እኮ ነው የውስጥ ባንዳ አስቸግሯቸዋል። እናንተ ፌሚኒዝም ምኒዝም ትላላችሁ። የውስጥ ባንዳ ራሱ ስንት አለ ስንት አለ። አንዳንድ ሴቶችማ ግራ ነው የሚገቡኝ እኮ ግራ ነው የምታጋቡኝ። እንደ ኳስ እንዲህ አንጥሮ ካልመለሳችሁ በስተቀር ፍቅሩን ያልገለጸላችሁ የሚመስላችሁ ፊቷን በቦክስ ጀርዚ ካደረገው በኋላ እንዲህ O shape የሆነ መነጽር color ሰርቶላት ምን ሆነሽ ነው? ባሌ ማታ ፍቅሩን ገለጸልኝ፣ በጣም ነው የሚወደኝ፣ cheat አያደርግብኝም ሁላት ያለሽ አሉ። ኧረ እባክሽ አንቺ ፈሰከንቲ ዱላ እህል የሆነሽ እንደሆነ እህቶቻችን ላይ ምን በወጣቸው ምን በወጣቸው አንቺ እዛው እዛው አንቺ ሲነርትሽ ይኖራል እንጂ በዚህ ጊዜ እህቶቻችን ራሱ ሎስት ሞስት ኮስት ዲያጎ ኮስታ ኮሎሮስታ ማንም አይሰማሽም። እጅ ለእጅ ነው፣ እጅ ለእጅ ኑሮ ሁሉንም ደፋር አድርጎታል። ሚሰሙሽ መስሎሻል። ሞኝሽም ቢ ወንዱ ነው የሚወገረው። የድሮ ጎረቤታችን ትዝ አለኝ። ሚስቱ የቄራ በሬ አራጅ ናትና እየደበደበችው ኡ ብሎ እየጮኸ ኧረ እባክሽ ቢያንስ ጩኸቱን አግዥኝ እንዳታዋርጅኝ ያሉ ትዝ አለኝ። ኧረ እባክሽ ይኸውልሽ ሴቶቹ አሁን ድባቅ እየመቱ ነው። ወንዱ ነው እሪ እያለ ጮፕ ስታደርግለት ይዞርበትና ይኸውልሽ እንዳልደግምሽ የሚለው ናላው ዞሮበት እናቴ። በዚህ ጊዜ አይደለም መነረት ቀርቶ ቁጭ ብሎ ለማውራት ወንዱ ራሱ ፍርሃት ላይ ነው ያለው። እኔ እንደሆነ እንዴት ሆኜ በዚህ አይኔ እንዴት እንደማወራ ራሱ ግራ ነው የሚገባኝ። ግራ ነው አይደለም ልነርት ቀርቶ ጭራሽ እንደ ጥጥ ፍራሽ በአመት አራቴ ተይ እንጂ ቦሎ አረግሻት እንደ የምታሳድሻት እንደ አህያ መነረት ልማድሽ ሆነና እዚማ መተሽ አሲድሽን አትረጭብኝ። እዛው መልካም የመነረት ህይወት ይሁንልሽ፣ ፈቅደንልሻል። ዳይ አዎ ይውገርሽ ይበርሽ ተይንኛን። ይቺ ማለት የውስጥ ባንዳ ናት። ሻማን ምን ጎዳሽ ቢሏት ከተለኮሰብኝ ክብሪት በላይ በውስጤ አምቄ ያዝኩት ክር ነው ምናምን የተባለችው ክር ይቹት ህዝቡ የምታቀልጥ አው።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለው ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ስላከፋፈሉ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ ዲቫ Luxury Properties ብለው ያገኙናል።
መጣል መጣል chicken grill መስሎ እህ። ጩኸቴን ብትሰሙ ይሄው አቤት ወድጄ እኮ አይደለም ኡኡ ምለው። አሁን በዚህ አቋማችን ነው እንዴ ከሶማሌ ጋር የምንባጠረው? ንገሩኝ እስቲ ማን ነው የሚሰለፈው? ጦርነቱ በ catwalk ና በውበት እንትን ሆነ እንዴ? አረ ወንዱ የጠፋ፣ ወንዱ የጠፋ እንዴ! እነ ጋሽ ገዝሙ፣ እነ እርገጤ፣ እነ ከቤ በተፈጠሩባት ሀገር ስንት ጀግና ጀግና አባቶች እንደው በአሽሙር ሰው መግደል በሚችሉበት ሀገር ላይ ተፈጥረህ አንተም አልልም አንቺ how was your month flower? መች ነው የሚመጣው? By the way gift ሞዴስ gift ሰጥቶሻል። ቀጣይ ሳምንት እንደሚመጣብሽ እርግጠኛ ነኝ። አይነ ውሃሽ ያስታውቃል። ኧረ ወይኔ፣ ኧረ ወይኔ፣ ቅቤ ጭራሽ ማፀንሽ ጠበብ እንዲል ለምን ወይባ ጢስ ገባቲም ጥሩ ነው ለውስጥሽ intervention። ምን ሆነሻል? ምን ሆነሻል? እንዲህ አይ አሪፍ ነው ቅቤ መቀባቱ ጥሩ ነው፣ ግን እንዲህ አላልባ ይወጣ ቢያንስ አይምሮ ድርቀትን የጭንቅላት ድርቀት ከያዘ እሺ ትንሽ ላም እንትን ላም ላም እንዲልልህ አስተሳሰብህ ጥሩ smooth እንዲሆንልህ ከፈለክ እሺ። ወንድ ከሆንክ ተፍ ተፍ ብለህ ቤተሰብህን ራስህ የምታስተዳድርበትን እንዲሁም በቃ ለወንድ ልጅ ጌሻ ባዝሊንና ውሃ አለቀ። Smooth እንዴ ከሶማሌ ጋር በውበት ነው እንዴ የምንጣላው? በውበት ልገላቸው ነው እንዴ? ደግሞ መጨረሻ ላይ አይተዋል ቀላቱ እንዴት ነው የሚያምረው! እንደዚህ ሆነ በማታ እንዳትሄድ እውነት እንዴ ጾታ በማይለይ እንዴ ግንብ ጥብስ አድርጎ ይኸውልህ ሽንትንም እንትንም በኩል ሰዓት Z report እንዳያወጣልህ ያመልጣል፣ ሹር እንዳይልልህ ወንድሜ። ጭራሽ ምረጡኝ ቅስቀሳ አደረግሽው እኮ እንዴ እንዴ ማስካራ ምናምን አሁን chapstick ምናምን ዲፕስቲክ እኮ ነው የቀረሽ። ጭራሽ ቅቤ ተቀብቶ የሆነ ሰዓትማ ሳየው የሆነ grill የሆነ ዶሮ ታውቃለህ፣ በሶስ የተሰራ እኔ አውቃለሁ፣ እኔ አውቃለሁ። እሱን የመሰልከኝ ጋጠው ጋጠው ነው ያሰኘኝ። ካክሲ ስትገባ ነው ተስፋ የቆረጥኩት። አዎ ተስፋ ቆረጥኩ፣ በራሴም በወንድነቴም ነው። በነገራችን ላይ በዚህ ሀሳብ የምትስማሙም አትስማሙም አላችሁ አውቃለሁ። ግን እስቲ ሀሳባችሁን comment ላይ አስቀምጡልኝ። እኔ የለሁበትም። እንደ ጲላጦስ ከደሙ ንጹህ ነኝ፣ ታጥቤያለሁ። የለሁበትም፣ አስወጡኝ። ወንድ ልጅ በጌሻ ባዝሊን ፊቱን ፏፏ በውሃ አድርጎ ከወጣ እንዲሁም በሰንደል ቅርናቱን በቃ ታጥቦ ታጥኖ ከወጣ በቃ ሻወር በቂ ነው። በጣም ሲበዛ ነው ሻወርም እና አለፍ ካለ ሽቶ deodorant ካለ አለቀ። እንዲህ ግን እንዲህ ለስልሰህ ለስልሰህ አለስልሶ ይኸውልሽ የበደናም መንገድ ተይ ስላት ተይ ስላት ያው እንደፈራሁት አርጎ ገደላት ያለውን ሰውዬ እንዳትኝ ይቅርብሽ። ማነሽ ጌጤ እነግርልሻለሁ ለእርገጤ። ወንድ ልጅ ሲዋብ እንደዚህ ሲሽላላ ሲኳኳል ጥሩ ነው የምትሉም አላችሁ፣ መጥፎ ነው የምትሉም አላችሁ። እኔ ደስተኛ አይደለሁም፣ መጥፎ ነው ባይ ነኝ። ግን ሀሳባችሁን comment ላይ አስቀምጡልኝ እስቲ እንደ ሀሳብ።
አረ ወገን ኮርጀውብናል፣ ቅዳሴያችን ወስደውብናል። የኛ ዲዝ የሚለው እነሱ ዲዲዲዲዲዲ ብለው መጡ። ሙዚቃ ጭፈራ አድርገውበት ለማራከስ የሃይማኖታችንን። ባለፈውም እንደዚህ ሌላ ቪዲዮ ሰርቼ ነበረ። በእውነት ቅዳሴያችን ላይ በተለይ በጣም ተነስታችኋል። እዛው ከለመዳችሁ ከኦርቶዶክስ ጋር እንደፈለጋችሁ ነው። የእኛን ሃይማኖት እባካችሁ እባካችሁ በፍቅር አምላክ ስም እኛ በጭፈራ በምናምን ይህን ቅዳሴያችን እየዘለላችሁ ምናምን እንዴት አምላክን እኮ ቁጭ ብለህ በአግባቡ የምትሰግድለት እንጂ እየዘለልክ እየተፈራገጥክ እየጨፈርክ ዳሌን እያሳየ አይደለም እኮ ለሱ ጸሎት።
ኧረ ወይኔ!
ይህ መዝሙር አይደለም፣ ይህ ጸሎትም አይደለም። ስለዚህ እባካችሁ የሰው ሃይማኖት ከዚህ በፊትም ከኦርቶዶክስ የምትጋጨቡት በዚህ ምክንያት ነው። ስለዚህ ወደኛ በጣም እየመጣችሁብን ነው። እራሳችሁን ቻሉ።
እኔ ዘይት 500 ልክ ሲገባ እንደዚህ በ mood አርጋችሁ ሸርተት አርጋችሁ የምታብዷት ነገር በጣም ነው የምትመቸኝ። ብቻውን እያመለከ እንደ ከዚህ ቀደም ቲክቶክ ላይ ሰርቼበታለሁ። እሱም ቪዲዮ በቀጣይ ይዤላችሁ እመጣለሁ። ቅዳሴ ብሎ ያመጣውን ጭራሽ ክስ ጭራሽ ክስ እንጀራ 25 ብር ሲገባብህ ጭራሽ ባልታወቀ mood በላሽ ልታብድ። ተው እንጂ ተያይዘን ነው ገደል ምንገባት። አንድ ላይ ነው እብድ የምንላት። ይኸውልህ የትም አትሄዳትም፣ ነግሬሃለሁ። ኧረ በሲክስ እስቅርላጥ ሞኝህን ብላ። አንተ አሁን ሃይማኖት መሪ ነኝ ከምትል comic ነኝ፣ stand up comedy አቀርባለሁ፣ በጣም ተጫዋች ነኝ፣ ቀልደኛ ነኝ ብትል እኔ በሱ ምስማማ ይመስለኛል። እድሉን ታገኛለህ። በነገራችን ላይ ሰው መሳቅ ፍላጎት ስላለው እንደው ለእንደዚህ አይነት ነገር አልተፈጠርክም። ዝ ነው አልከው እ ንብ ጭራሽ ኧረ እባካችሁ ኧረ እባካችሁ አንድ በሉት ይሄ ሰውዬ እንደው እንደ ቀልድ እንደ ቀልድ እኮ እያልን ይባስ እያበደ መጣ። አብዶ እኮ ሊያሳብደን ነው። እንደው እንደዚህ ባልክበት ሰርን ውስጥ ገብተው እንደው ጸጥ ባልክ በዛው አይባልም። ወዳጃችን ወንድማችን አረግምህ፣ ግን ግምነህ ግምነህ፣ በእምነት አይቀለድም። ግምነህ አትቀልድ፣ ካካ ነው። አይ ምትል ከሆነ ብሽሽትን በፒንሳ ቁንጠጥ አድርጌ እናቴ ድረሽልኝ ነው ማስብልህ።
በተለይ ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው። ከ10 ወንድ በላይ ጋር መተኛት አለባት ይች ልጅ። በጣም በ20 ብር በ30 ብር ስለሆነ የምተኛው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ።
ስለዚህ እነዛ ሴቶች ምናልባት ልክ እንዳልሹ ኑሮ ውድነት ምናምንም ካለ ተገደውም ኑሮ ማስገድዷቸውም ያለው የስራ ክፍት የስራ ቦታ ምስ ሆኖ አንቺ ሰራሽው።
መንገደኛ አበሻ አይደለም፣ የተለያዩ ዜጎች በጣም በቃ በጣም በወረደ ብር ነው ብቻ ያስጠላል።
አበሻ ነው? ዋጋውንም ንገሪን በዛው። ወረደ ማለት ስንት ነው?
500 ብር ነው አሉ በእነሱ። 500 ከ10 ወንድ ጋር መተኛት ይኖርባቸዋል። አዎ።
ቅድም ወደ
ምን ይባላል መሰላችሁ? መዶሻ ራስ ያየ ሁሉ ሚስማር ይመስለዋል ይባላል። ይሄ አባባል በጣም proof ግልጽ ያደርጋታል። ይህን ቪዲዮ አውጥቼው እዚህ ባላብራራው በጣም ደስተኛ ነኝ። ነገር ግን በአረብ ሀገር ለምትኖሩ እህቶቻችንንና ውድ እናቶቻችንን አንገት ያስደፋና ያሳዘነ ቪዲዮ ነው። ሰሞኑን በ social media ሲተላለፍና ሲዟዟር ነው ያገኘነው። ለቃላት አጠቃቀሟ በሷ በኩል እኔ ይቅርታ ጠይቃለሁ። እናውቃለን ምን አይነት ችግር ውስጥና ምን አይነት መስዋዕትነት ውስጥ ሆናችሁ ምን አይነት የሞት ሞት ህይወት ውስጥ እንደምትኖሩ ይህ የአደባባይ ምስጢር ነው። እዚህ ኢትዮጵያ ውስጥ የሚኖሩ ሰዎች ጉሮሮ እንደሆናችሁ ይህን እኔ በግል መመስከር እችላለሁ። ጥላቸውንም ስድቡንም ሁሉን ነገር ተቋቁማችሁ በበረሃና በሰው ሀገር ስንት ስንት ነገር፣ ሁሌ ነው የምናገረው ይህን ነገር። በነገራችን ላይ መጨረሻ ላይ ያቀረብኩትም በጣም ስለተሰማኝ ሳየው ስላመመኝ ነው። በጣም ረዥም ነው ቪዲዮውን ማቅረብ ያልቻልኩት እንደው እንዳይንዛዛባችሁ ብዬ ስለማስብ ነው። አትሸበሩ፣ አይደብራችሁ። ይኸውላችሁ ሰው የሚለካችሁ በራሱ ልኬት ስለሆነ ነው። አውቃችኋለሁ። ጓደኞች እህቶች አሉኝ እንዴት አይነት ስቃይ ውስጥ እንደሆኑ እኛና ፈጣሪ እነሱ ናቸው የሚያውቁት። አይዟችሁ፣ በርቱ፣ ሁሉም ነገር ይስተካከላል። እግዚአብሔር ነገሮችን ሁሉ ጥሩ ያደርጋችኋል። አንገታችሁን ደፍታችሁ እየሰራችሁ ነው። እንደምትሰሩት ፈጣሪ የሆነ ቀን ይከፍላችኋል። አይዟችሁ እህቶቼ፣ በርቱልኝ፣ በርቱልኝ። በማንም እናንተ የምትሸበሩ እንዳልሆናችሁ ተስፋ አደርጋለሁ። ምክንያቱም እኔ ወንድማችሁ ተሙ አለሁላችሁ። Relax እናደርጋለን። ለዚች ጎደሎ ለሆነች ህይወት እኛ ጋር ሳቅ ጨዋታ ብቻ ነው የሚያስፈልገው። እንዳትሸበሩ። አብዛኛው ሰው እንደዚህ አይነት ህይወት ውስጥም ቢኖርም እንኳን ወዶ የሚገባ ሰው የለም። ምክንያቱም ክብሩ መጣል ማንም ሰው አይፈልግም። እንደው የአጋጣሚና የጊዜ ጉዳይ ሆኖባቸው እንጂ ይኸውልሽ ለሚያልፍ ቀን የማያልፍ ነገር ባትናገሪ መልካም ነው። Social media ባለጌ ነው፣ ይቀመጥላችኋል። ተከድኖ ነው የሚቀመጠው። ነገ መንዝረን ለራሳችሁ ነው የምንሰጣችሁ። ለራሳችሁ ትቀበሉናላችሁ። አዎ ትቀበሉናላችሁ። ውድ ቤተሰቦቼና ውድ እህት ወንድሞቼ፣ ይህ የተሙ ንጉሴ ቤት ቢሆንም ቅሉ ነገር ግን 100% መብቱ ተሰጥቷችሁ ፈታ ዘና የምትሉበት ይሄ የእናንተ ቤት ነው። ሁሌም ዘና ፈታ ረሃ ፈንደቅ ፈልቀቅ የምትሉበት ህይወት ይኑራችሁ ላለው የዛሬ ቪዲዮቻችን እኝን ይመስሉ ነበረ። ከቪዲዮቻችን ጋር አብሬያችሁ የቆየሁት እኔ ሸጋውና አመለ ሸጋው ቆንጅየው ጺማሙ ኬክ የሆንኩ ወንድማችሁ ተሙ ንጉሴ ነኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ከ670 ሺህ በላይ ተከታይ ባለው የቲክቶክ account ኣችን mention የምታደርጉልን ቪዲዮዎች ነው ይዘን እየመጣን የነበር ነው። እዛው mention ያደረጋችሁልን ከእናንተው ለእናንተው ይዘን እንመጣለን። እሰየው እንኳን ተሙዬ ይሄ ይረገጥ፣ ይሄ ይላስ፣ ይሄ ይነገር፣ በዚህ እንሳቅ የምትሉኝን በሞላ አስቀምጡልኝ። የ message box ኤም ክፍት ነው። Text አድርጉልኝ። ሀሳብ አስተያየት የምትፈልጉትን ነገር ከኔ ጠይቁ። ያለኝን ሁሉ ለማካፈል ዝግጁ ነኝ። እወዳችኋለሁ። መልካም ጊዜ። Bye bye የኔ ፍቅር፣ bye bye የኔ መውደድ። እንግዲህ ቻው ቻው። እወዳችኋለሁ።